ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት በተግባራዊ ምልልስ እግዚአብሔርን በመምሰል ሕይወቱን እንዴት መግለጥ እችላለሁ፣ ከኔ የሚጠበቀው ነገርስ ምንድን ነው በሚለው ሐሳብ ውስጥ በጸጋ ስለመደገፍ አንዳንድ ነጥቦችን አንስተን እንነጋገር ነበር። በመንፈሳዊው ዓለም ውስጥ እግዚአብሔርን መስለን ለመኖር አቅም የሚሰጠን፣ የሚያግዘን፣ ዓለማዊ ምኞትን፣ ኃጢአተኝነትን የሚያስክደው፣ የተባረከውን የጌታችንን የኢየሱስ ክርስቶስ የክብር መገለጥን እንድንጠባበቅ የሚያደርገን፣ ራስን በመግዛት በእውነተኛ መንፈሳዊነት በጽድቅ እንድንመላለስ የሚያደርገን ጸጋ ነው ብለናል። ስለዚህ አስፈላጊው ነገር የጸጋ ሕይወት ወይንም በጸጋ መሞላት፣ በጸጋ መደገፍ እንደሆነ አንስተን በመነጋገር ሁልጊዜም ወደ ጸጋው ዙፋን እንድንቀርብ የእግዚአብሔር ቃል ስለሚናገር ወደዛ መቅረብ አለብን ብለናል። ስለዚህ ሁልጊዜም ጸጋን እየተቀበልን በዚህ ሕይወት እንድንመላለስ ጸጋ ያስችለናል ወይንም ችሎታን ይሰጠናል። እኛ ሁልጊዜም የጸጋው ተደጋፊዎች ሆነን እንድንኖር ተደርገን ነው የተወለድነው በመንፈሳዊ ዓለም ውስጥ። የልጁ የኢየሱስ ክርስቶስ ሕይወትን በምድር ላይ ለመግለጥ የጸጋ አቅም በተጨማሪነት እንድንጠይቅ መጽሐፍ ቅዱስ ያስተምረናል። ሰው በኃይሉ ስለማይበረታ የእውነተኛውን መንፈሳዊ ሕይወት ልምምድ ለማድረግ የጸጋ ኃይል በሕይወታችን ውስጥ እጅግ ወሳኝ ነው። ዛሬ የምናነሳው ሐሳብ በተግባራዊ ምልልስ እግዚአብሔርን በሚመስል ሕይወት ለመገለጥ ከኔ ምንድን ነው የሚጠበቀው የሚለውን ሐሳብ ይዘን ስንሄድ ከዓለም ወይንም ከዓለማዊነት ስለመጠበቅ እናነሳለን። ዓለማዊነት፣ ዓለም የምንለው ነገር በመጽሐፍ ቅዱስ ውስጥ የምናገኘው መጽሐፍ ቅዱስ ከሚያስጠነቅቀን ነገሮች መካከል አንዱ ነው። እንደ ኢየሱስ ክርስቶስ ተከታይ፣ እንደ መሲሁ ማህበረሰብ የምንጠበቀውና የምንጠነቀቀው ነገር አንዱ ዓለማዊነትን ነው። ዛሬ የምናነሳው ሐሳብ እርሱን ይሆናል። የሁልጊዜ የትምህርታችን ክፍል የሆነውን አንደኛ ጢሞቴዎስ ምዕራፍ 4ን ከቁጥር 7 ጀምሬ አነብላችኋለሁ። እሱን ካነበብን በኋላ ጌታ እንዲያስተምረን እንጸልያለን። የእግዚአብሔርን ቃል በጌታችን በኢየሱስ ክርስቶስ ስም አነባለሁ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። ስለ መጠበቅ ነው ዛሬ የምንነጋገረው። ከዓለም መጠበቅ፣ እግዚአብሔርን ለመምሰል በተግባራዊ እንቅስቃሴያችን እንዳንችል የሚያደርገን ነገር አንዱ ዓለማዊነት ነው። ስለዚህ ከዓለማዊነት በመጠበቅ ጉዳይ ላይ እናወራለን። ጌታ እንዲያስተምረን እንጸልይ። አባት ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ወደ ዓለም አላመጣህንም፣ ከዓለም ምንም ልንወስድ እንደማይገባ መጽሐፍህ ያስተምራል። ከዓለም አይደለንም፣ ከክርስቶስ ነን። እናመሰግንሃለን። በዓለም ስንኖር የተጠበቅን እንድንሆን ልጅ ኢየሱስ ክርስቶስ ስለኛ የማለደው ምልጃ ዛሬም ሕያውና ከዓለም የምንጠበቅበት ጸሎት ስለሆነ እናመሰግንሃለን። አባት ሆይ ዛሬም የእውነትን ቃል ግለጥልን፣ አስተምረን። የሚሰሙኝ ሁሉ ጸጋን ይቀበሉ ዘንድ በኢየሱስ ስም እጠይቅሃለሁ። እግዚአብሔር አባት ሆይ አገራችንን ኢትዮጵያን፣ ኤርትራያን በሰላምና በበረከት ጎብኛቸው። እስራኤልን በምሕረትህ አስብ። ክብር ሁሉ ለአንተ ይሁን፣ በከበረው በጌታ በኢየሱስ ስም አሜን። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሲጽፍለት ወይንም ሲመክረው ከሚነግረው ነገሮች መካከል እግዚአብሔርን መምሰል ነው። እግዚአብሔርን ስለ መምሰል ግን ሲነግረው እዚህ ቁጥር 7 ላይ የምናየው ነገር አንድ ነገር አለ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስል ተረት ራቅ ይለዋል። ለዚህ ዓለም የሚመች ነገር አንተ ጋር እንዳይኖር ሰውነትን ማስለመድ ካለብህ እግዚአብሔርን መምሰልን ነው ማስለመድ ያለብህ። ከዓለማዊ ነገር እንድትርቅ እመክርሃለሁ።
ከዓለማዊ ነገር እንድትሸሽ እመክርሃለሁ። ከዓለማዊ ነገር እንድትጠበቅ እመክርሃለሁ። ለእኛ ዓለማዊ የሚባለው ነገር ብዙ ጊዜ መጠጣት፣ ጭፈራ ቤት፣ ዳንስ ቤት መሄድ፣ መዘሞት፣ እነዚህ እነዚህ ነገሮች ናቸው ዓለማዊ ሲባል ቶሎ የሚመጣብን። መጽሐፍ ቅዱስ ግን እነዚህን ድርጊቶችን ሳይሆን በዋነኝነት የሚነግረን ስለ ዓለማዊ አስተሳሰብ ነው የሚነግረን። አስተሳሰብ ጋር ነው መጽሐፍ ቅዱስ ትልቁ ትምህርቱ። ለዚህ ዓለም የሚመች ሰው የሚለው ነገር በዕብራውያን መጽሐፍም ላይ የምናገኘው ነው። ዕብራውያን ምዕራፍ 12 ላይ የምናገኘው ትምህርት ነው። ለዚህ ዓለም የሚመች ይለዋል። ጸጋ ሲጎድል ለዚህ ዓለም የሚመች ማንነትና መልክ ይመጣል። ከጸጋ የጎደሉ ሰዎች ብዙ ጊዜ ቶሎ አድርገው የድሮ ጓደኞቻቸው ጋር ግንኙነት የሚጀምሩት ለዚህ ዓለም የሚመች ሕይወት በውስጣቸው በቅሎ ነው። መራራ ሕይወት በቅሎ፣ መጥፎ ሕይወት በቅሎ ነው። እንደገና የሚገርመው ነገር ሐዋርያው ጳውሎስ ጢሞቴዎስን ሲነግረው ለዚህ ዓለም ከሚመች ከአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ሰውነትህን አስለምድ ይለዋል። መልመድ ያለብህ ማስለመድ ያለብህ ዓለማዊ የሆነውን ነገር ለዓለም የሚመቸውን የህይወት ቁመናን ሳይሆን ማስለመድ መገንባት ያለብህ እግዚአብሔርን መምሰልን ነው። አያችሁ፣ ጳውሎስ እግዚአብሔርን መምሰልን ያነሳና ለዓለም የሚመች ህይወት፣ ለዓለም የሚመች አስተሳሰብ፣ ለዓለም የሚመች አካሄድ ባንተ ዘንድ እንዳይገኝ፣ ለዓለም የሚመች አንደበት እንዳይሆን አንደበት። ከዓለም ተጠበቅ። በዓለም ነው የምንኖረው፣ ዓለማዊ ግን አይደለንም። በዓለም ስንኖር ከዓለማዊነት ተጠብቀን ነው የምንኖረው። እኛ የምንኖረው በዓለም ነው። ከዓለም እንድታወጣቸው ሳይሆን በዓለም ሳሉ እንድትጠብቃቸው ጸልያለሁ ብሏል ጌታችን ኢየሱስ ክርስቶስ። የራሳችንን ደሴት ሰርተን እንድንቀመጥ ወንጌል አይመክረንም። ወደ ሕዝቦች ሂዱ ነው ያለን። ወደ ሰዎች ሂዱ ነው ያለን። ወደ ዓለም ሁሉ ሂዱ ነው ያለን። የኛ ኑሮ መሄድ ነው። አንመጣባችሁም ቢሉንም እንመጣባቸዋለን። ወደ እናንተ መምጣት አንፈልግም ቢሉን እኛ የታዘዝነው ተልእኮ ሂዱ የሚል ነውና እስከ ሞት ድረስ የታመንክ ሁን በሚለው ቃል ውስጥ ገብተን በመሄድ ወንጌልን ለማድረስ የተላክን ሰዎች ነን። አያችሁ፣ እኛ ግን ስንሄድ ወደ ህይወት ስርዓታቸው አንሄድም። ወደ ኑሯቸው አንሄድም። ወደ አስተሳሰባቸው አንሄድም። ሰዎች ስንሄድ ወደ እነሱ ኑሯቸው ውስጥ በመግባት ኑሯቸውን ኑሯችንን እንዲቃኘው የማድረግ መልእክት ወንጌል የለውም። ኑሯቸውን እንድንለውጥ፣ ኑሯቸውን እንድንታደግ፣ ኑሯቸውን እንድንቀይረው ወንጌል ያስተምረናል። ሕይወታቸው ዓለማዊ ነገራቸው ውስጥ እንድንገባ አያስተምረንም። ጠጪው ለማዳን ጠጪ መሆን የለብህም። ደናሹን ጨፋሪውን ለማምጣት እዛ ውስጥ መግባት የለብህም። ለምን? ምናልባት እንደ ጨው እንዳንሆን የራሳችን ጥንቃቄ ያስፈልገናል። ጨው ውሃ ልቀዳ ወንዝ ወርዳለሁ አለች የሚባለው ተረት እንዳይፈጸም እኛ ሕይወት ላይ መጽሐፍ ቅዱስ ተጠንቀቅ ነው የሚለው። የተጠንቀቅ ትምህርቶች አዲስ ኪዳን ውስጥ አሉት። እግዚአብሔር ብቻ ነው የሚጠብቀኝ በሚል እንድንሄድ አያስተምርም መጽሐፍ ቅዱስ። ራስህን ልትጠብቅ በምትችልበት መንገድና ሁኔታ ራስን የምትጠብቅበት ቦታ አለ። አቅመቢስ የምንሆንባቸው ቦታዎች ስላሉ እነዛን ስለምናውቃቸውም ከነዛ ራሳችንን መጠበቅ ይጠበቅብናል። ሁልጊዜም የእግዚአብሔር ቃል ከሚያስተምረን ነገር አንዱ ዓለማዊነትን እንድንጠነቀቅ ነው። ለምንድን ነው ዓለማዊነትን የምንጠነቀቀው? ከዓለማዊነት ጋር ያለኝ ቁርኝት በጣም በጥንቃቄ እንዲሆን ለምንድን ነው መጽሐፍ ቅዱስ የሚያስተምረኝ? በዓለም ውስጥ የክርስቲያን እርካታ የለም። ክርስቲያን ጌታ ኢየሱስ ክርስቶስን ከተቀበለ በኋላ የሚያረካው ምንጭ ኢየሱስ ብቻ ነው። አንድ ክርስቲያን ጌታ ኢየሱስ ክርስቶስን ከተቀበለና በክርስቶስ በሆነው እርቅ በኩል ከታረቀ በኋላ ከሕይወት ውስጥ ሊያስወግደው የሚገባው ነገር ዓለማዊነትን ነው። ለዛ ነው ሳምንት ሳስተምር ጸጋው ዓለማዊ ምኞትን ያስክዳል ብሎ በቲቶ መጽሐፍ ምዕራፍ 2 ላይ የሚነግረን። የእግዚአብሔር ጸጋ ወንጌል ሲመጣ ወደ ሕይወታችን ውስጥ ከዓለም ነው ያወጣን፣ ከዓለማዊነት ነው ያዳነን። ከዛስ ዓለማዊነትን ነው የሚያስክደን። በሕይወታችን ውስጥ ወሳኝ የሆነውን ውሳኔ መወሰን ያለብን፣ በየቀኑ ማድረግ ያለብን፣ ለዓለም መሞታችንን ማወጅ አለብን፣ ማሰብ አለብን፣ መቁጠር አለብን። እኔ እኮ ለዓለም ሞቻለሁ። ዓለም በእኔ ውስጥ ሕያውነትን አታገኝም። እኔ በዓለም ውስጥ ምንም በረከት፣ ምንም ደስታ፣ ምንም ሰላም በዛ የለኝም። በዓለም ውስጥ መጽናናት የለኝም። የእኔ መጽናናት መንፈስ ቅዱስ ነው ብለን ከሐሰተኛው ዓለም በመጠበቅ ራሳችንን ልንመራ ይገባናል። ወገኖቼ፣ ብዙ ክርስቲያኖች ከዓለማዊ ነገር ጋር አብረው ነው የሚጓዙት። በቤተ ክርስቲያን ውስጥ ዓለማዊ ነገር normal ነው ለነሱ። ዓለማዊ ነገር አድርገው እርካታን በዛ ይፈልጋሉ፣ ደስታን ይፈልጋሉ። ሁለት ቤት የሚረግጡ አማኞች አሉ። በጌታም ናቸው፣ ዓለማዊ ቦታም ላይ ደግሞ active ናቸው። ይሄኛው ህይወት በጣም አደጋ አለው። ይሄኛው አካሄድ በጣም አደጋ አለው። ክርስቲያን ዓለማዊም ክርስቲያንም መሆን አይችልም። አማኝ አማኝም ዓለማዊም በአንድ ጊዜ መሆን አይችልም። ወይ የጌታ ነህ ወይ የዓለም ነህ። አይ እኔ ሁለት እግር አለኝ ሁለት ዛፍ ላይ እወጣለሁ የሚባል ነገር የለም በክርስትና ውስጥ። ወይ ዓለምን ትመስላለህ ወይ እግዚአብሔርን ትመስላለህ። እግዚአብሔርን የመምሰል ትምህርት ያስፈለገበት ዋነኛ ነገር ምንድን ነው ሲባል በትውልድ ውስጥ ዓለምን የሚመስለውን መልክ ለማውለቅ ለመግፈፍ ነው። ለዛ ነው ዓለም የሚመች፣ አንተን ዓለማዊ መልክ የሚሰጥ፣ አንተን ዓለማዊ ቁመና ከሚሰጥ ከማንኛውም ነገር ራቅ። እግዚአብሔርን መምሰል ራስን አስለምድ። ለዓለም የሚመቹ ነገሮች በአንተ ሕይወት ውስጥ አይገኙም። በአንተ ኑሮ፣ በአንተ አገልግሎት፣ በአንተ አካሄድ ውስጥ አይገኙ። ዓለማዊ ነገርን የሚጠየፍ ቁመናን ገንባ፣ አስተሳሰብን ገንባ ብሎ ጳውሎስ ጢሞቴዎስን የመከረው በዓለም ውስጥ የአብ ሐዘን ስላለ ነው። እግዚአብሔር አምላክ ዓለምን በሚወዱ ልጆች ያዝናል ይላል መጽሐፍ ቅዱስ። እሱ ብቻ አይደለም። እግዚአብሔር ዓለምን ከሚወዱ የዓለም ወዳጅ ከሆኑ ሰዎች ጋር ጸብ አለው ይላል። አየህ፣ በክርስቶስ የታረቀ ትልቅ ዕድል ያገኘ ሰው ዓለምን መናቅ አቅቶት ከእግዚአብሔር ጋር ጸብ ውስጥ ሲገባ፣ ጸቡ ያስተሳሰብ፣ ከእግዚአብሔር ጋር ተቃርኖ ውስጥ ተመልሶ ሲገባ ሊደነግጥ ይገባል፣ ሊፈራ ይገባል፣ ሊጨንቅ ሊያስብ ይገባል። ጳውሎስ አብረውት ይዞሩና ያገለግሉ ከነበሩ ሰዎች መካከል ዴማስ አንዱ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ታገኙታላችሁ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ይህንን ዓለም ወደደ። ከእግዚአብሔር ፍቅር ይልቅ ዓለም በለጠችበትና ትቶኝ ሄደ። ለምን? በእግዚአብሔር ቤት ውስጥ መመላለሳችን ዋስትና አይደለም። ዋስትና በየዕለቱ የምንወስነው ውሳኔ ነው። የ church አባልነትህ የህይወት ዋስትና አይደለም። የአስቆሮቱ ይሁዳ ከኢየሱስ ክርስቶስ ጋር ትከሻ ለትከሻ እየተጋፋ ነው ያገለገለው። መጨረሻ ግን የዲያብሎስ ነበር። ከእናንተ መካከል አንዱ ዲያብሎስ ነው ብሎታል። ቤተ ክርስቲያን ውስጥ ብዙ ጊዜ እኛ ስናያቸው ሰዎች በምናይበት አይደለም የሚታዩት። የውስጥ መዝገባቸው በእግዚአብሔር ዘንድ ወይ ከስጋ ወይ ከዓለም ወይ ከዲያብሎስ ወይ ከክርስቶስ ሆነው ይታያሉ። ከማን ወገን ነህ? የማንን ፈቃድ ነው በየቀኑ የምትፈጽመው? ምንድን ነው እየፈጸምክ የምትመላለሰው? ዴማስ በድንገት በድንገት የዓለም ፍቅር ገንፍሎ አጥለቅልቆት ጎርፉ ይዞት ተሰሎንቄ ሲገባ ሄደ። ጳውሎስን ደህና ሁን ጳውሎስ ብሎት የራሱን ሕይወት ሊኖር ሄደ። የራሱን ሕይወት ማለት በምድር ላይ መብላት፣ መጠጣት፣ መስራት፣ መጋባት የሚለው አይደለም። የዓለም ፍቅር አሸነፈው። ብልጭልጩ ዓለም ፈንጠዝያ የበዛበት የአብ ሐዘን ያለበት ሕይወት ውስጥ ገባ። ከዛ ከከበረው መንፈስ ውስጥ ወጥቶ ብዙ ሰዎችን እናውቃለን ከእኛ ጋር የዘመቱ ብዙ ተጋድሎ ያደረጉ ግን ዓለምን ወደው ትተው በዓለም ውስጥ ባለው በሱስ ስርዓት ውስጥ በዓለማዊነት ስርዓት ውስጥ ወድቀው መመለሻው ጠፍቷቸው በዛ ጭቃ ውስጥ ሲንከባለሉ የሚኖሩ ብዙ ሰዎች እናውቃለን። ዴማሳውያን ዓለምን ወደው የዓለምን ኑሮ ወደው የዓለምን ነገር ፈልገው ጌታን ትተው የሄዱ ሰዎች እኔ እኮ ጌታን አልተውኩም ይሉናል ሲያገኙ። እኔ እኮ ጌታን አልተውኩም። ጌታን መተው አለመተው ምን ማለት ነው?
ምን ማለት ነው? ጌታን መተው አለመተው። እንደዛ የሚሉ ሰዎች እኔ ጌታና በልቤ ጌታ አለ የሚሉ ሰዎች አሉ። በልብ ከሞላ በአፍ ይፈሳል ወይንም በሕይወት ላይ ይፈሳል። እኛ የምናየው ልብ ውስጥ ገብቶ የሚያየው እግዚአብሔር ነው። እኛ ደግሞ አረማመድን፣ አንደበትን፣ ተግባርህን፣ እንቅስቃሴህን፣ ውሎህን ስናየው የመጽሐፉ መፍቻ dictionary ው የህይወት ኑሮ የህይወት ዘይቤን የሚፈታው መጽሐፍ ዓለማዊነት ነው ይለናል። የምታደርገውን ነገር ዓለማዊን ነገር ዓለማዊ የምንለው በጭፍን ሳይሆን በመጽሐፍ ውስጥ ባሉ እውነቶች ተርጉመነው ነው። ብዙ ሰዎች ዓለማዊ መባልን አይፈልጉም። ዓለማዊኛና ዓለምኛ ይመላለሳሉ፣ ይኖራሉ። በዓለም ነሽ፣ በዓለም ውስጥ ነው ያለው ስትሏቸው በጣም provoke ያደርጋቸዋል፣ ይቆጣሉ። ዓለምን መውደድ፣ የዴማስ ፈለግን መከተል አሁንም በትውልዳችን መካከል የምናየው ነገር ነው። ሰዎች ዓለምን ወደው ጌታን ትተው ይሄዳሉ። ስለዚህ ዓለማዊነት የሚያሸፍት ኃይል አለው። አያችሁ፣ የሚያስኮበልል ኃይል አለው። ከእግዚአብሔር ነገር የማስወጣት፣ እግዚአብሔርን ከመምሰል ሕይወት የሚያስወጣ ኃይል አለው። ዓለማዊነት ራሱን የቻለ መልክ ነው። እግዚአብሔርን ከሚመስለው መልክ ጋር የማይገናኝ ሌላ መምሰል ነው። እግዚአብሔርን መምሰልን አስለምድ ወይንም እውነተኛ መንፈሳዊነትን ተለማመድ እንደሚለው ዓለማዊነት ሌላ ልምምድ ነው። ዓለማዊነት ከእግዚአብሔር ከመምሰል ጋር የሚገናኝ አይደለም። ቤተ ክርስቲያን ይህንን አስረግጣ መናገር አለባት። ድብልቅነትን በፈጽሞ ልንቃወመው የሚገባ ነገር ነው። ለምንድን ነው ድብልቅነትን ወይንም ደግሞ ዓለምን በጣም መጠንቀቅ ያለብን? ስለ ዓለም መጽሐፍ ቅዱስ ሲናገር ስለ እድፈት ነው የሚናገረው። እድፈት ይለዋል። ያዕቆብ ምዕራፍ 1 ቁጥር 27 ላይ ምን ይላል? እንደዚህ ይላል፣ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። በዓለምም ከሚገኘው እድፈት ሰውነትን መጠበቅ ሲለን መጽሐፍ ቅዱስ ዓለም የሚያሳድፍ ነገር አላት፣ እድፈት አለ። አያችሁ፣ በክርስቶስ እድፈት አልባ ነው የተደረግነው። ቆላሲያስ መጽሐፍ እንደሚነግረን እድፈት አልባ አድርጎናል። ግን አካሄዳችን ዕለት ዕለት እግዚአብሔርን በመምሰል ጎዳና ላይ ራሳችንን ካላስለመድን የሚመጣው ተቆርጦ ከሕይወታችን የወደቀው እድፈት ውስጥ ተመልሰን እንገኛለን። ዕለት ዕለት ነው ራሳችንን ማሰልጠን ያለብን። ብዙ ሰዎች ራስን ከማስለመድ ጎዳና ሲመለሱ የድሮ እድፈታቸው ጋር ይሄዳሉ። ውሻ ወደ ትፋቱ እንደሚመለስ ወደ ቀድሞ ሕይወት፣ ወደ ቀድሞ ተግባር፣ ወደ ቀድሞ ኑሮ፣ ወደ ቀድሞ አስተሳሰብ ሰው ይመለስና እድፈት ውስጥ ይገባል። ሰውነቱ ወደ እድፈት ይገባል። አስተሳሰቡ ወደ እድፈት ይገባል። ሰው ወደ እድፈት ሊመለስ ይችላል ካልጸና። ስለዚህ ከዓለም ከሚገኘው እድፈት ራስን መጠበቅ፣ ሰውነትን ከዓለማዊነት መጠበቅ ብያለሁ። እግዚአብሔርን በተግባራዊ ምልልስ እንድመስል ምንድነው ማድረግ ያለብኝ ብለን ስናስብ አንዱ ማሰብ ያለብን ከዓለማዊነት ቁመና፣ ከዓለማዊነት አስተሳሰብ፣ ከዓለማዊነት አካሄድ፣ ከዓለማዊነት የኑሮ ዘይቤ ራስን መጠበቅ። ለምን? ዓለም የዝንባሌ ጉዳይ ነው። ዓለማዊነት በማንኛውም ሰዓት ዓለማዊነት አጠገብህ አለ። ዓለማዊነት አስተሳሰቡ አሮጌው እንዲገፈፍ የተባለበት ምክንያቱ አስተሳሰቡ ውስጣችን ስላለ ነው። እኛ ግን የክርስቶስ ልብ አለን የሚለውን የመጽሐፍ ቅዱስ ሐሳብ ይዘን እኛ የክርስቶስን ልብ ነው እንድንገልጥ የሚያስፈልገው እንጂ ዓለማዊነት በማንኛውም ሰዓት ዙሪያህ አለ። ለዛ ነው መሞት ያለብን። ለዓለምና ለዓለም አስተሳሰብ ሞተናል ብለን የምናምነው at any time ዓለማዊነት አጠገባችን ስላለ። በዚህ በቴክኖሎጂ ደግሞ ዘመን ነገሮች በሙሉ በረቀቀ ሁኔታ ከበውን ነው ያሉት። ስለዚህ ከዓለም እድፈት፣ በዓለም ከሚገኝ እድፈት እንዳናድፍ በየቀኑ በጥንቃቄ እያንዳንዱን የጽድቅን ጡብ የቅድስናን አለቶች እየረገጥን በአረማመዳችን በጣም በጥንቃቄ ልንሄድ ይገባናል። እንደ ጻድቅ ሎጥ ነፍሳችንን በጣም ልንጠብቃት፣ በጣም ልንጠነቀቅላት ይገባል። እግዚአብሔርን በተግባራዊ ምልልስ መምሰል ካለብን ማድረግ ያለብን ነገር ከዓለማዊነት የተጠበቀና የተጠነቀቀ አካሄድ ያስፈልገናል። አሁን ዓለም ዳሩ ቤተ ክርስቲያን ገብታለች። ሰዎች ወደ ዓለም አይሄዱም። እውነት እኮ ነው። እውነት ነው። እውነት ነው። ታዲያ ልሙትልህ እንዴ የሚሏችሁ ሰዎች አሉ። ስላልሞትክ፣ አዎ መጽሐፍ ቅዱስ ሙት ነው የሚል። አዎ ሙት፣ ሞታችኋል ነው የሚለው። እንደ ሞትክ ቁጠር። ዕለት ዕለትም ሙት፣ ልሙትልህ እንዴ የሚባል ቤት የለም። የእግዚአብሔር ቤት አዎ የምትሞትበት ቤት ነው። ለስጋዊ ፍላጎታችን፣ ለዓለማዊ ነገሮች፣ ለዚህ ዓለም ሐሳቦች፣ ለዚህ ዓለም ሃይማኖት በመሞት በክርስቶስ ሕያውነት የምንመላለስበት ዓለም ነው። ካልሞታችሁ በጣም ብዙ ዋጋ የሚያስከፍሉ ነገሮች በሕይወታችን ውስጥ ስለሚመጡ ነው መሞት ያለብን። ስለዚህ ዓለማዊ ነገር እድፈት ነው። ይሄ ዓለምን መውደድ የሚባለው ነገር ዋጋ የሚያስከፍልም ነገር ነው። ለዛ ነው ከዓለም ጋር ያለንን ግንኙነት መጽሐፍ ቅዱስ በጣም አስጠንቅቆ የሚነግረን። የብርሃን ልጆች በዓለም እንዲኖሩ ዓለማዊ ሆነው እንዲገለጡ መጽሐፍ ቅዱሳችን አያስተምርም። ዓለም እድፈት ስላላት ያ እድፈት ደግሞ እንዳያሳድፈን። ለምን ቤተ ክርስቲያንን፣ ክብርት ቤተ ክርስቲያንን እድፈት የሌላት ትሆን ዘንድ ነው ክርስቶስ የደከመባት፣ ሕይወቱን የከፈለላት፣ ነፍሱን የሰጣት፣ ያለፊት መጨማደድ ትሆን ዘንድ ይላል። አያችሁ፣ በዓለም ያለ አማኝ ጋር የሚገኝ ነገር እድፈትና የፊት መጨማደድ ነው። ዋጋ የሚያስከፍል ነገር ነው። ምንድነው ዋጋ የሚያስከፍለን ስንል በምድር ላይ በክርስቶስ ሊገለጥ የታሰበው በረከት በእኛ እንዳይገለጥ ይከለክላል፣ ብሎክ ያደርግብናል። የተሰጠን በክርስቶስ የተሰጠንን ነገር ዓለማዊው ቁመና፣ ዓለማዊው የህይወት ስርዓት ያንን ነገር ይዘጋዋል። So በክርስቶስ አረፍን እንላለን፣ ህይወታችን ተቅበዝባዥ ነው። በክርስቶስ ቀንበር ተሰብሯል እንላለን፣ ከቀንበር በታች እንኖራለን። በክርስቶስ ነፃ ወጥቻለሁ ብለን ልንፎክር እንችላለን። እስራት ግን እንዳለብን በግልጥ ይታያል። ለምን? ዓለማዊነት ለሰይጣን ምሽጉ ነው። ለዲያብሎስ ምሽጉ ነው። ለእስራት ምሽጉ ነው። ዋጋ የሚያስከፍልም መንገድ እንደሆነ እንዳትረሱት። ስለዚህ ከዓለማዊነት መጠበቅ እጅግ አስፈላጊ ነው። እግዚአብሔርን እየመሰልን በምድር ላይ መገለጥ መሄድ ካለብን ልንጠነቀቅ የሚገባን ዓለማዊ አካሄዶችን በጣም ልንጠነቀቅ ይገባል። አንደኛ ዮሐንስ ምዕራፍ 2 ላይ ስለ ዓለማዊነት ሲናገር ምንድን ነው የሚናገረው? ዓለማዊነትን በቀላሉ እንዴት ነው የሚገልጽልን? አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ እንደዚህ ይለናል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድድ የአባት ፍቅር በእርሱ ውስጥ የለም። በጣም አስደንጋጭ ነው። የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት፣ እነዚህ ዓለማዊነታችንን የሚያሳዩ ነገሮች ናቸው። ዓለማዊነት አለበት የለበትም ለሚለው በጣም ቀላል ማስረጃዎች ናቸው። በዚህ መንፈስ ውስጥ በዚህ ሕይወት ውስጥ አትገኙ። እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት በሚባል ነገር ውስጥ እንዳትገኙ ጥንቃቄ አድርጉ፣ ተጠበቁ ከዓለማዊነት። በዚህ ሕይወት ውስጥ ያሉ ሰዎች የአብ ፍቅር አይደለም ያላቸው፣ የዓለም ፍቅር ነው። ስለዚህ የአብ ፍቅር በሌለበት የእግዚአብሔር ሕይወት እውነተኛ መንፈሳዊነት አይገለጥም። ዓለማዊነት ከውስጣችን የአብን ፍቅር የመዝረፍ አቅም አለው። ለአብ ያለን ፍቅር ከተዘረፈ የሚቀጥለው ሕይወት እውነተኛ መንፈሳዊነት እግዚአብሔርን መምሰል ሳይሆን ዓለምን መምሰል ነው በእኛ ሕይወት ውስጥ የሚገለጠው። አያችሁ፣ ዓለሙም ምኞቱም ያልፋሉ እኮ ያልፋል። በሚያልፍ ነገር የማያልፈውን ነገር አትሸቅጡት፣ አታበላሹት። የእግዚአብሔርን ፈቃድ ወይንም የእግዚአብሔርን ምኞት ግን የሚያደርጉ ለዘላለም ይኖራል ይለናል። የምርጫ ጉዳይ ነው። ከየትኛው ትጠነቀቃለህ? ከእውነተኛው መንፈሳዊነት መጠንቀቅ ይሻላል። አንዳንድ ሰዎች እውነተኛ መንፈሳዊነትን አብዝታችሁ ስታስተምሯቸው no እኔ ሃይማኖተኛ መሆን አልፈልግም ምናምን ማለት ይጀምራሉ። እውነተኛ መንፈሳዊ ሕይወት ሃይማኖተኝነት ሳይሆን የእግዚአብሔር ሕይወት ነው። የእግዚአብሔርን ሕይወት ለመግለጥ በምድር ላይ የምንጠነቀቀው ከዓለማዊነትና ከዓለም አካሄድ፣ ከዓለም አስተሳሰብ፣ ከዓለም ፍላጎት ነው። ያዕቆብ በምዕራፍ 4 ቁጥር 4 ላይ ምንድን ነው ያለን ስለ ዓለም ሲነግረን? ያዕቆብ ሲናገር ሰዎች ከመንፈሳዊው ዓለም መንፈሳዊ ምንዝርናን የፈጸሙ ክርስቲያኖች፣ ክርስቲያን መንፈሳዊ ምንዝርናን ይፈጽማል። በነገራችን ላይ እስራኤል መንፈሳዊ ምንዝርና ትፈጽም ነበረ፣ ከእግዚአብሔር ወደ ጣዖታት ትሄድ እንደነበረ መንፈሳዊ ምንዝርና በአዲስ ኪዳን ውስጥ አለ። ሰዎች ያመነዝራሉ፣ ከዓለም ጋር ወደ ዓለም ሄደው ያመነዝራሉ። መንፈሳዊ አመንዛሪነት በቤተ ክርስቲያን ውስጥ አለ። ወደ ዓለማዊነት ስትሄድ ምንዝርና ነው። ከእግዚአብሔር ሕይወት ወደ ሌላ ስትሄድ። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እዩት እንግዲህ። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። በጣም ከባድ። ጥሪያችን እግዚአብሔርን በመምሰል በእውነተኛ መንፈሳዊ ሕይወት መገለጥ ለዓለም እረፍት መሆን እርሱን ማንጸባረቅ ሆኖ ሳለ ዓለምን ስንወድድ ግን የሚሆነው የእግዚአብሔር ጠላት ትሆናለህ። ከእግዚአብሔር ጋር ትጋጫለህ። በተቃርኖ ነው የምትሰለፈው። በሌላ ክፍል ሆነ ተሰልፈ ለእግዚአብሔር መንግስት ጠላት ነው የምትሆነው። Church ውስጥ ነኝ እኮ ያለው። አዎ፣ ተቃርኖ አድርገ በሌላ መንፈስ፣ በሌላ ዓለም፣ በሌላ አሰላለፍ ውስጥ ተሰልፈሃል። የዓለምን መንፈስ አልተቀበላችሁም ነው የሚለው። የዓለምን መንፈስ አትቀበሉ። እግዚአብሔርን ለመምሰል የክርስቶስን መንፈስ ተቀብለናል። ስለዚህ ከዓለም መጠንቀቅ አለብን፣ ከዓለም መጠበቅ። ለምን? በሌላ ጎራ ሊያሰልፈን የሚችል የህይወት ቁመና ነውና የእግዚአብሔር ጠላት ሊያደርገን ስለሚችል church መኖርህ አለመኖርህ ዓለማዊነት ወይንም ደግሞ ከዓለማዊነት መጠበቅ ዋስትና ሳይሆን የመጠበቅህ ዋስትና ከዓለም በየቀኑ የምትወስነው ውሳኔ የምወስነው ውሳኔ ነው። ስለዚህ ህይወታችንን በእውነተኛ መንፈሳዊነት ለመግለጥ ምንድን ነው ማድረግ የሚጠበቅብኝ ስንል ከዓለም አካሄድ፣ ከዓለም አስተሳሰብ፣ ከዓለም ፍላጎት፣ ከዓለም ያኗኗር ስርዓት ራሳችንን መጠበቅ አለብን። ለምን? በዓለም ፍርድ አለ። በዓለም ዲያብሎስ ይገዛል። ከዓለም ጋር መነካካት ህይወታችንን ሊያስመታው ይችላል። እናንተ የብርሃን ልጆች ናችሁ። ከጨለማ እጆች ጋር አትጨባበጡ፣ አትነካኩ። ሕይወታችሁን ጠብቁት። በዓለም ምንም ክብር የለም። ውርደት ነው ያለው፣ ሞት ነው ያለው፣ ጨለማ ነው ያለው። ራሳችሁን ሕይወታችሁን አሳልፋችሁ አትስጡ። እግዚአብሔርን መምሰል ለአሁንና ለሚመጣው ሕይወት የሚጠቅም ነው። የክብር ሕይወት ነው። ክብራችሁን በሚጠፋ ነገር አትለውጡት። በተለይ ዓለማዊ ሰዎች ጋር የማይገባ አካሄድ ያላችሁ ሰዎች ዛሬውኑ አቁሙት። ለምን? በዚያ ዲያብሎስ ስላለ። አጥር አታፍርሱ፣ እባብ እንዳይነድፋችሁ ጥንቃቄ አድርጉ። ሕይወታችሁን ጠብቁ። እግዚአብሔርን በመምሰል በምድር ላይ እንድንገለጥ ከኛ የሚያስፈልገው ነገር አንዱ ከዓለም መጠበቅ ነው። ፍላጎታችንን መግራት፣ ፈቃዳችንን ለእግዚአብሔር ፈቃድ ማስገዛት ይጠበቅብናል። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።